አካሌ ሸግዬ ነይ በምትወጃት እናቱ ሰው ጠራኝ ሳትይ ፍቅርሽ ወዴት አንቺ ላይ ነፍሳናሽ
መዋደዳችን ደበቅበቅ አድርገን ልብሽን ለማግኘት ያለመታደሌ አንቺ ሰው ምንድነው በደሌ?
እኔም እንግልቱ አንቺም ተናፋቂ ሆዴም ወደ ባሻ መውደዴን አድማቂ።
የኔ አካል የኔው ነሽ ምን አወርስሻለሁ አንጀቴና ልቤ ያው ትቼልሻለሁ።
ውለታ ሲኬ ነው ወይ ብድር ሲኬ ነው ወይ ወረታ ሲኬው ነው ወይ?
አይ ተደላደሰኝ።
እቴዋ አባይን ዋኝተሽ በታንኳ ሁነሽ እቴዋ ውሃውን ቀዝፈሽ ወደ እኔ ድረሽ።
ሙሉቀን መለሰ ማሞ ጋራጅ ጋር ቆሞ መኪና እያሰራ ነው፣ ሂድና ያው ስትለኝ እየሮጥኩ ነው የሄድኩት። አለጋ ደም ጋደም ሰው ሲደግሞ ደግሞ ናለጋ ደም ጋደም ይሄን ነው በስልክ የነገርኩት። ስንቱን ለምደን ዘቅሻቸው ይሄን ዘፈን ይዞት መጣ ቴዲ ማለት ነው። ዘፈኑ በድብቅ ነው የተቀረጸው እና ለምን እንደተቀረጸም አልገባኝም። ፍቅርሽ ወደ እንዳሳርጎት እየከረም አስማቹ የሱ ከባድ ችግር ነበረው። ካሴቱ ፍርድ ቤት ላይ ቀርቦ እኔም ፍርድ ቤት ቀርቤ ነበር። አዝማቹ የሸጋ ልጅ መውደድ የሚለው የአስጨናቂ ክፈለው ነው።
ፍርዱ አልተስማማኝም አንቺ ቀረሽ ሌላ ማለት
ቴዲ ታደሰ በጣም ከዘፋኞች በጣም ከማውቃቸው ዘፋኞች በጣም ቅን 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 ሰው ነው። ኤሌክትራ ሙዚቃ ቤት ኤፍሬም ታምሩና አስቴር አወቀ በህብረት ስራ ጀምረው ነበር። ደንበጫ የሚኖር የጎጃም ልጅ የእሱ አዝማች ነው።
ተደባድበዋል። እነዚህን ስራዎች ስሰማ ግን ለምንድን ነው አበበ መለሰን የምሰማው እዚህ ውስጥ? ሁሌ የምጠይቀው ጥያቄ ነው። ለምን እንዳልኩ ላስረዳህ፣ ለአንተ በደንብ ይገባል። ቀደም ሲል ከሰማናቸው ለስላሳ ስራዎች መካከል ሁሉም ላይ ማለት እችላለሁ፣ በተለይ በተለይ አበበን እሰማዋለሁ ሁለተኛ ሁለተኛ ዜማዎቹ ላይ እንደምን አድረሻል አንቺ አመለኩሩ አማላጅ ጠፋለች በሀገር በመንደሩ ልሂድልህ መጨረሻ ላይ ፀሐዬ አንቺ አለላ ነይ ብመጣና ቤትሽ አንቺ አለላ ነይ እንደ ቤት እና በየስራዎቹ ውስጥ በተለይ በተለይ ሁለተኛ ሁለተኛ ዜማዎቹ ላይ አበበ መለሰን እሰማዋለሁ እና በድምፅ የመስማት እድሉ የነበረኝ በኋላ ነው። መጀመሪያ ከየት አምጥቼ ነው እና ለራሴ ሁሌ ጥያቄ ስለነበር እድሉ እንዳያመልጠኝ ነው። የእኔን ስሜት ስላስቀደምኩ ነው። አቤ እንዴት እንደዚህ ሊዋጡ ይችላሉ ሁሉም ድርሰቶች? ምልህ የተወሰነ ነገር ሊዋጣ ይችላል። ሙሉ ለሙሉ የሚለውን ነገር ሁሌ ጥያቄ ከሚፈጥሩብኝ ነገሮች አንዱ ምንድነው? አሁን ከጓደኞቼ መካከል ይርዳው አንዱ ነው። ይርዳውን ደግሞ ከድምፃዊነቱ ጎን ለጎን ድምፅ በማስመሰል ጎበዝ ነው ይርዳው። አቤ እንዲህ አይነት ነገር አለው ወይ? ምክንያቱም እነዚህ ስራዎች ላይ ሁሉ የተዋጣ ለመሆን የሆኑ ሰዎቹን ማወቅ የሚያስፈልግ ይመስለኛል። ለምን በአንተ ድርሰት ውስጥ ውጤታማ የሆኑ ድምፃውያኖችን ሳይ ማንኛውም ኢትዮጵያዊ ለመለየት አይከብደውም። አሁን ይሄ ለእኔ እኩዮች ሁሌ እላቸዋለሁ፣ ለወጣቶቹ ድምፃውያን ጓደኞቼ ስለሆኑ፣ እንዲህ በእኔ ዘመን እኮ አሁን የመጣችሁ ድምፃውያን የማህበር ቤት ማለት ናችሁ፣ ብዙዎቻችሁ ትመሳሰላላችሁ። አሁን በሰባዎቹ ለነበሩ ድምፃውያን እንዴ አረጋኸኝ፣ ፀሐዬ፣ ሙሉቀን፣ ኤፍሬም ብለህ የመለየት እድሉ ይኖራል።
ይለያያሉ።
አዎ፣ ይሄን ነገር ደግሞ ከድርሰት ጋር አገናኝቶ አቤ እንደዚህ አይነት ተሰጥኦ አለው ወይ? እግረ መንገዱን ይሄንንም አብሮ ያንሳውና ለራሴ ስሜት ስላስቀደምኩ ነው። ለምንድን ነው አበበ መለሰ ብዙ ጊዜ እንደዚህ አይነት ዜማዎች ውስጥ እሰማዋለሁ እና በኋላ ነው ሲዘፍን ያገኘሁት። እንዲያው ያኔ የት አግኝቼው ነው የሰማሁት በድምፁ እያልኩኝ አነሳለሁ። አያይዘ መመለስ ይቻላል አብዬ።
ሶስት አይነት ነገሮች መሰል እንግዲህ እዚህ ጋር የተገነዘብኩት። አንደኛ ያንተን ድምፅ እዛ ላይ ሰማዋለሁ፣ ሳላቅህም እዛ ላይ ሰማዋለሁ እና በኋላ ካገኘሁ በኋላ ደግሞ በትክክለኛ ያስገምቶ የነበረው ነገር ሆኖ ነው ያገኘሁት ነው። ሁለተኛው እንዴት እነዛ ስራዎች ከብዛታቸው ጋር ሆኖ አረጋኸኝ በአረጋኸኝነቱ ሌላ ድምፅ ነው፣ ኤፍሬም ኤፍሬም ነው፣ ንዋይ ሌላ ነው፣ ንዋይ እንኳን ከኔ ጋር ብዙ አልጀመረም፣ በራሱ ነው የጀመረው። አመልማል ሌላ ነች፣ ቴዲ ታደሰ ሌላ ነው፣ ሌሎችም እንደዚሁ የተለያየ እንትን አላቸው እና የእነሱ እንትን ሳይጋጭና ሳይመሳሰልና አንድ አይነት monotonous ሆኖ የማይሰለች ነው የተለያየ አይነት color እና እንትን ያላቸው ሆኖ ያን እንዴት ጠብቀህ ልትሄድ ቻልክ ነው። ሶስተኛው ደግሞ የሚመስለኝ እንዴት የድምፃውያን እንትን የተለያየ ሆነ መሰለኝ፣ እንግዲህ ትንሽ ሳትኩት መሰለኝ። Anyway ግን ዝም ብዬ ከገመትኩት እንትን ልመልስልህ። በመጀመሪያ ደረጃ ዘፈን ወይም ደግሞ ዜማ ስትሰራ በሁለት አይነት መንገድ ትሰራለህ። ማንኛውም ሰው ዜማ መስራት ይችላል። ማንኛውም ሰው ያ ተሰጥኦ ከእግዚአብሔር የሚሰጥህ አለ፣ በልምድ እና ደግሞ ከአንተ ፍጥነት ከአይምሮ ፍጥነት ለአንድ ነገር በጣም የተሰጠ ነገር ለምሳሌ የማስመሰል ወይም ደግሞ ነገሮችን ቶሎ ሰምቶ የመያዝ በጣም እያንዳንዶችን ነገሮች የምሰማቸውን ነገሮች አይምሮ ቶሎ የማብላላትና ቶሎ catch up የማድረግና የመያዝና እንትን የማድረግ እንትን አለ። እና ሌላው ደግሞ በተፈጥሮ አንተ ሳታውቀው እግዚአብሔር የሚሰጥህ ጥበብ አለ። ምናልባት እንግዲህ እኔ እዚህኛው ላይ የተመደብኩ ይመስለኛል። እኔ ሳላውቀው ኖሬ ግን እግዚአብሔር በተፈጥሮ የሰጠኝ የዜማ የመስራት ትልቅ እንትን ሰጥቶኛል። እና ያ ሲመርጥህ ነው እንግዲህ ብዙ ጊዜ ጥበብ ንጉስ ሰለሞን እንደመረጣቸው እና ያሬድን እንደመረጣቸው ሌሎችን ሁሉ እንደመረጣቸው ያው እኔም ጋር እንደዛ ተመርጫለሁ ብዬ ነው የምገምተው እኔ በእግዚአብሔር ዘንድ። ያን ነገር ደግሞ እኔ ፈጥሬ የማመጣው ሳይሆን ከእግዚአብሔር የሚመጣ ነው ለማለት ያህል ነው። እኔ ተመረጥኩ ስል እኔ እንደ ልዩ ፍጡር ሆኜ ከእግዚአብሔር ጋር ተመርጬ ብዬ የሚለውን ስሜት ሳይሆን ዜማዎች የሚጎርፉት የሚመጡት ከእግዚአብሔር ነው። ጥበብ የሚመጣው ከእግዚአብሔር ነው። እኔ አቀባይ ነኝ፣ እኔ ድልድይ ነኝ። That's why እኔ የትኛውም ቦታ ላይ ሄጄ ዜማ ልስራ ካልኩ በአሁኑ ሰዓት መስራት ከፈለኩ በአሁኑ ሰዓት መስራት እችላለሁ። እና ያ አለ በተፈጥሮ ማነው በእግዚአብሔር ጥበብ ተቀብለ የምትሰራው አለ እና ያ አያልቅም፣ መጠን የለውም፣ ዝም ብሎ ነው የሚጎርፈው። እና እንደውም እኔ ዜማ በምሰራበት ሰዓት በአንዴ ለአንድ ዘፈን ብዬ የምሰራው ለአራት ለአምስት ዘፈን የሚሆን ነገር ነው የሚወርደው። አዝማች አራት አዝማች ይወርዳል። ሁለተኛውን ዜማ ብዬ ልሰራ ስል ከነ አማራጩ አራት አምስት የሁለተኛ ዜማ ይመጣል። ሶስተኛ ላይ ደግሞ ወይ ሶስት ወይ ሁለት ይመጣል። የመጨረሻው ዜማ ላይ ወይ አምስት ይመጣል ወይ ደግሞ ሁለት ይመጣል። እንደዚህ ከዛ ላይ ተጨምቆ ወጥቶ ነው እንግዲህ 1 2 3 4 ያለው ዜማ የሚሰራው። እና ዜማው ይወርዳል፣ ይጎርፋል፣ ይጎርፋል። የሚከብደው መቼ ነው? ማያያዙ ላይ ነው እንጂ በቃ ለአንድ ዘፈን ግማሽ ካሴት አንዳንዴ ሙሉ ካሴት ሁሉ የምንቀርጽበትም ጊዜ አለ። ስንገጣጥም ግን አንዱን ዘፈን ወይ 2 ቀን ይወስድብናል ወይ ሙሉ ሌሊት ይወስድብናል። እንዲህ አይነት ነገር አለ እና አሰራሩ ይሄ ነው ወይም ደግሞ ከእግዚአብሔር የተቀበልኩት ነው የምለው እንጂ በእኔ ኃይልና በእኔ ችሎታ ከሺህ በላይ የሆኑ ስራዎችን መስራትና መፍጠር ማለት በቃ ይሄ በሰው እንትን ደረጃ ከባድ ነው። ከእግዚአብሔር የሚመጣ ስለሆነ እኔ እግዚአብሔር ጥበብን ስለሰጠኝና ይሄን ስራ ስለሚለኝ ከእግዚአብሔር የሚወርድልኝን ብቻ ነው የምተፋው ነው። የኔ የተለየ እንትን አለኝ ብዬ የምለው ደግሞ እግዚአብሔር የሰጠኛል የምለው የማስመሰል ችሎታ አለኝ። ንግግር አስመስላለሁ፣ አካሄድ አስመስላለሁ፣ የሰዎችን ኮፒ የማድረግ እንትን አለኝ እና ዘፋኙን መስማት ብቻ ነው በቃ ጆሮዬ ውስጥ መክተት ነው። ኤፍሬምን ነው በቃ የምከተው። ጥላሁን በምሰማበት ሰዓት ጥላሁንን ነው የምከተው። ማህሙድን ስሰማ ማህሙድን ነው የምከተው እንጂ የኔን style ወይም ደግሞ የኔን አዘፋፍን አውጥቼ ለዘፋኙ አይደለም የምሰጠው። የማህሙድን በማህሙድ ድምፅ ገብቼ ነው ራሴን ዝቅ አድርጌ ከሰው ጋር እንድስማማበት ራሱን ማህሙድ ሆኜ ነው ለማህሙድ እንትን ማስጠናው ማለት ነው። ለነዋይም ሳስጠናው ነዋይ አሁን ሌላ style ያለው ሌላ እንትን ውስጥ ያለ ሰው ነው። ያ ነዋይ ጋር እንትን በምንልበት ሰዓት ከነዋይ ጋር አብረን የነዋይን style ወስጄ ከሱ ላይ ወስጄ ነው እንትን የማደርገው። እኔን የምትሰማው ግን ምንድን ነው? አሁን ብዙ ጊዜ ብዙ ድምፃውያን እኔ ባንድ ውስጥ ገባ ወይም እኔ ከዜማ ወደ ራሴ ወስጄ እኔ እንዲቀየርኩት ምናምን ሲባል ይሰማል። እኔ ጋር እንዲህ አይነት ነገር የለም። ከጋሽ ጥላሁን ጀምሮ እዛው ጥናት ላይ እስከ መጨረሻው recording ድረስ እስከሚገባ ድረስ የመጨረሻውን ጥናት ሁሉ እስከ ልምምድ ስናደርግ ሁሉ በእኔ አካሄድና እኔ የምፈልጋቸውን ነገሮች ነው የማደርገው እና ምናልባት ዘፋኙ እዛ ጋር ካልተስማማ እዛው ላይ ነው የምቀይረው። ነነነነነነነ የሚል ከሆነ አይ እዚህ ጋር ካልመጣልህ ነነነነነነነ በሚል እየተቀየረ ማለት ነው። እና እኔ አንደበት ላይ ያለውን ነው ኮፒ አድርጎ ድምፃዊ የሚወስደው። ኤፍሬም ጋር ስንሰራም እንደዚሁ ነበረ። አብረን ቁጭ ብለን እዚህ ጋር እንደዚህ ነው የሚለው፣ እዚህ ጋር እንደዚህ አይደለም የሚለው እንደዚህ፣ ጋሽ ጥሌም ጋር እንደዚሁ። ጥላሁን ገሰሰ በጣም የሚገርም ነገር እስኪ ድገምልኝ ይላል። ድገምልኝ፣ እዚህ ጋር አልገባኝ፣ ድገምልኝ ጋሼ፣ እንደገና እዚህ ጋር እንዲህ ነው የሚለው ምናምን ልስማ ይላል። እና እኔን ነው እኔ የኔን ድምፅ ነው በትክክለኛ እኔ እግዚአብሔር ይመስገን መቀለጽ እችላለሁ። ያ በምቀልጸው ልክ ያን እነሱ የበለጠ ጎልቶ ወይም ደግሞ ጎል አድርጎ አውጥቶ ይሰሩታል። እና ሁለተኛውም ዜማ ላይ ሆነ የሚወጣም ላይ የኔን እንትን የምትሰማው ለምንድን ነው? አይቀየርም። ከተቀየረ ደግሞ ሊበላሽ ይችላል። በጣም ጣፍጠው አልቆላቸው ነው የሚሄዱት ወደ ባንዱ። አልቆላቸው ባንዱ ጋር ከሄዱ በኋላ ምንም ብዙ የሚቀየር ነገር የለውም። ምናልባት ትንሽ ሊያደርጉት ይችላሉ፣ ችግር የለውም፣ ይጣፍጣል። ግን መሰረቱ ሳይለቅ ከነቅላጼ አንድ ትንሽ ቅላጼ አትቀርም። እዚህ ጋር ልክ አይደለም። Recording ላይ ለዚህ ነው የማልለያቸው፣ ከጎናቸው ቆሜ ነው ዘፈን ሲቀርጹ ከጎናቸው ቆሜ ነው እንትን የምለው። ሌላውን የሚቀጥለውን ዘፋኝ ስራ ትቼ ልክ ለሳምንት አንድ ዘፈን ሳምንት ምናምን የሚወስደው ወይም ከዛ በላይ 10 ቀን ወይም ደግሞ በ3 ቀን የሚያውቁም ደግሞ አለ 10 ዘፈን እዛው ቆሜ ትንሽ ስህተት ካልሆነ ነው እዚህ ጋር ልክ አይደለም፣ እዚህ ጋር እንደዚህ ነው እና እያልኩ ብዙ ጊዜ እንትን ያደርግብኝ እና አንዳንዴ ከእንትን ውጭ ሆነ በዚሁ እንደውም አጋጣሚ ምሳሌ አድርጌ መልሼ ላልጉ መልሱን ለምን እንደምትሰማኝ
በደንብ በደንብ።
እዚህ ጋር እንደው እንትን ለማለት ቴዲ ታደሰ እና ከኩኩ ሰብስቤ የሰሩ ስራ ላይ እኔና ቴዲ ሳስጠናው ሆ እናንዬ ሆ ውቢቱ ደጋ ያለሽቱ እንዴት ነሽ በነፍሴ ድረሽ፣ እሷ በቀጭኑ ናንዬ ምናምን ብላ ትገባለች።
ናንዬ ውቢቱ ደጋ ያለሽቱ እንዴት ነሽ በነፍሴ ድረሽ።
ናንዬ ጎፈሬ ቆላ መንደር እንዴት ነህ ሰላም ልበልህ።
ናንዬ ውቢቱ ደጋ ያለሽቱ እንዴት ነሽ በነፍሴ ድረሽ።
ናንዬ ጎፈሬ ቆላ መንደር እንዴት ነህ ሰላም ልበልህ።
ከዛ በዚህ አይነት መሰረት ነው የሰራነው። ማለት እንደው ትንሽ ወፈር ላድርግልና ሆ እናንዬ ሆ ውቢቱ ደጋ ያለሽቱ እንዴት ነሽ በነፍሴ ድረሽ፣ ይሄ ነው ዜማው። እሷ እናንዬ ሆ ሰላም ልበል አንቺዬ፣ ይሄ ነው በወፍራም ነው የቴዲ part። አሁን ለቀረጻ ስንሄድ እዛ ላይ ፊቄ እንትን ዘፈን ስለሆነ የወሎም የጎጃም የባህልም እንትን ዘፈን ስለሆነ የባህል ዘፈን ስለሆነ የሚል ነገር ያስፈልጋልና ዳምጦ ይምጣ ተባለ። ዳምጦ አየለ አንድ ማይክሮፎን ተሰጥቶት እዚህ ጋር ሆነ፣ ቴዲ እዚህ ጋር ነው፣ ከቴዲ ጎን ቆሜ ያለው። ከዛ እየሰራን እያለን ማለት ነው ኦ እናንዬ ሆ ውቢቱ ደጋ ያለሽ እያለ ቴዲ ይዘፍናል። ከዛ ኩኩ ትቀበላለች። ከዛ ያው arrange እየተደረገ ሲቆም ሲነሳ ሲቆም ምናምን ሲደጋገም አንቺ ይላል ዳምጠው አየለ እዛ ጋር ሆነ ማለት ነው። ከዛ በ gap ላይ ዳምጠው አየለ በቀጭኑ ዜማውን አለው። ናንየ ሆ ቤቱ ደጋ ያለሽ ቶነ እንደነሽ በነፍሴ ድረሽ ነው ይኸው ጀመር በቃ። እና እኔ አቁምም ለማለትም አልፈለግኩም ምናምን፣ ይጮሃል ይዘፍናል ምናምን። ከዛ ቴዲ ሲገባ የወፍራሙን ትቶ በቀጭኑ ልክ እንደሱ ናንየ ሆ፣ እንደውም ድምፁ በጣም ተመሳሰል። ከዛ እኔ አስቆምኩኝ። ቴዲ በጣም ራሱን ዳምጠውን እየመሰልክ ነው። ከዛ ቴዲ ሲዘፍን ዳምጦ ዳምጦ አቁም፣ ልጁንም ወሰድከው፣ ወደ አንተ ድምፅ ነው የወሰድከው ግን ተቀረጸ እና እዛ ላይ ስትሰማው ቴዲ completely ወደ ዳምጠው ተውጧል። አንደኛ እኔ ባስጠናሁት አይነት style ሳይሆን ዳምጠውን ነው እዛ ላይ የሆነው ማለት እኔ ከቤት ውስጥ ካጠናው። ሁለተኛ በወረድ ነው የተሰራው። ዳምጠው በጣም መውጣት ስለሚችል ሲያወጣው ቴዲም ተከትሎ በቀጭኑ አወጥቶ ዜማውን ሰራው እና ያኔ የኔ እንትን የለውም። በአጋጣሚ ዳምጠው ለቅጽበት መጥቶ ቴዲን ቀይሮ ዘፈኑን በወረድ የሚሰራ ወደ ላይ ወጥቶ ተቀረጸና እንደው በአጋጣሚ ታሪክ ለታሪክ ያክል እንደዚህ አይነት እንትኖች አሉ። ከዚሁ ጋር የቴዲም ዘፈን ላይ እንደዚሁ ቀኝ ሳሚሽ ላይ ቀን ሳይመሽ ሳይጨልም በጊዜ ምናምንና ተቀረጸ ከዛ ተቀረጸ በኔ ፍቅር እየተካው የሌለ እንደዚህ ነበረ።
እንዳመራጭ አይጥፋ ጊዜ ትርፍ አንጀት መብላት ነው የፍቅር አባዜ።
በአጋጣሚ recording ላይ አልነበርኩም። እኔ በቃ እነሱ እንትን ሆኖ የሰሩት አቢሽ ሸበሌ ሆቴል በአንድ ቀን ያለቀው። ልክ እሱ ሲሰራው ግን ነነኔ ነነነ በሊለ ነነነ ተቀረጸ በኔ ብሎ ወረደ ደግሞ ተሰራና እንደዚህ አይነት ነገሮች እኔን ያመልጡኛል ብዙ ጊዜ። እና በአጠቃላይ ምን ልል ፈልጌ ነው፣ ተጀምሮ እስከሚያልቅ ድረስ recording ላይ ሁሉ አብሬያቸው ተገኝቼ ሁሉን ነገር እየተቆጣጠርኩ ነው እንትን ብለው እና የኔን ድምፅ የምሰማው ለዚህ ነው። እንዲሳሳቱ አልፈልግም። እያንዳንዷ ነገር ስትቀየርና እንትን ስትል እንደ ዘፈኑ ተበላሸ እዚህ ጋር እንትን አደረገ ምናምን እያልኩ እዛ ላይ እየተቆምኩኝ ራዎችም ያው ስለሚያውቁ ተቀራርበን ስለምንሰራ በእንትን አስቆሜ አስተካክዬ ይቀረጻልና ለዚህ ነው ብዙ ጊዜ እዛ ላይ የምሰማኝ። ያው ሁለተኛ ላይ ደግሞ ያው እንደነገርኩህ ከድምፃዊው ስለምወስድ ድምፃዊውን መስዬ ራሱን ጥላሁንን ድምፅ ማስመሰል ስለምችል ጥላሁንን መስዬ ስለምሰራ፣ ነዋይን መስዬ ስለምሰራ፣ አመልማልን መስዬ ስለምሰራ፣ አስቴርን መስዬ ስለምሰራ ለሁሉም የራሳቸውን ድምፅ ወስጄ ስለምሰራ ለዚህ ነው ቴዲ ቴዲ የሚሆነው አረጋኸኝ አረጋኸኝ እና አረጋኸኝን አንድ ነገር ለምሳሌ አሁን ስራ ለት ላላሊ ላሊ ላላሊ ላ ላላሊ ላሊ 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 ይሄ ያረጋኸኝ እንትን ነው። አራሪዳ ዲሪዳ ዲዳ አዳሪዳ ሌሌ አሁን እኔ ዝም ብዬ እያልኩ ነው እያንጎራጎርኩ እየፈጠርኩ ነው ነገር። ወደ ንዋይ ስትሄድ ደግሞ አንቺ ምን አደረግሻል ወዳዶ አዳ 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 እንደዚህ እያልክ ትገባለህ ወደ ንዋይ ጋር። ጥላሁን ገሰሰ ጋር ስትገባ እንደዚሁም ይሄን ነው የምትወስደው። ገብቶሃል? ጸጋዬ ላይ ስትገባ ደግሞ ላላላዲዳ ላላላላላ እንደዚህ የእነሱን ስለመወስደው ዜማውንም አብሮ እንደዛ ራሱ ጸጋዬን ይሆናል፣ አረጋኝ አረጋኝ ይሆናል። ስለዚህ እርስ በርስ በእነሱ ጋር ግን ይመሳሰል አለ ብዙ አረጋኝ አረጋኝ ይመስል አምና ከሰራሁለት ዘፈን ላይ ዘንድሮም ተሰራ ይመሳሰል አለ። ኤፍሬም ላይም እንደዚሁ ይመሳሰል አለ። ብዙ የሚገናኙ እንትኖች አሉ። የአንዱ ዜማ ግን ከአንዱ ጋር ሄዶ style ኡ ምናምን አይጋጭምና የመለስኩት ይመስለኛል።
ተመልሳል አቤ። የሚገርም ነገር አሁን ካልነው ነገር ጋር አያይዘን አበበ መለሰ እንዴት ነው የሚያስጠናቸው የሚለውን ነገር እኔ በራሴ ባሰባሰብኳቸው ነገሮች በደንብ ማስረጃው አለኝ እንዴት ዜማ እንደምታስጠና፣ እንዴት እንደምትደክም የተወሰኑ sample ኦችን የማግኘት እድሉ ነበረኝ እና መሀል ላይ እንጋብዛቸዋለን ለአድማጭ ተመልካቾቻችን። ዘፈኖቹ ገና ባበበ ሲፈጠሩ፣ ሲሰሩ፣ ሲያስጠናቸው ያለውን ሂደት ይሰማሉ። እሱን እንጋብዛቸዋለን። ከዛ በፊት ግን አቤ ሳንረሳው፣ ታሪኩ ብዙ ስለሆነ ነው። አሁን ስለ ቴዲ ሉባንጃ አልበም ድንገት አንስተ ነበር እና አበበ መለሰ ለምንድን ነው የተደበቀው? የ recording ቀን ያልነበረው ለምንድን ነው? እንዲያውም ከቴዲ ጋር ስናወራ እሱ አልበም ነጋሪት ሙዚቃ ቤት ነው የወጣው አቤ፣ እና አዲስ አበባ እንዳይወጣ ተከልክሎ ነበር። የሆኑ ችግሮች ነበሩበት። በኋላ ሳጣራ ከብሩክ ክፍሌ ከድርሰት ሰጥቶታል ለቴዲ። ብሩክ እንዳለኝ ድርሰቶቹ ላይ ጭቅጭቅ ስለነበረብን እኔም አሳግጄ ነበር የሚል ነገር አለ። ዞሮ ዞሮ ይሄን ለእነሱ እንተወውና አቤ ለምንድን ነው የተደበቀው? ዋቢ ሸበሌ ሄደው በድብቅ የቀዱት አቤ ያልተገኘው ለምንድን ነው? ባለመገኘቱም ቅድም እንዳልከው እኮ መዝጊያ ዜማው የወጣ ነበር፣ የወረደ ሆኖ እንዲሰራ ተደረገ። ታሪክ ስለሆነ መስማት እፈልጋለሁ። አውራይ በጥቂቱ አቤ።
እንግዲህ እንዳልከው ሳይሆን አይቀርም። እንግዲህ ብሩክ ሳያሳግድ አልቀረ መሰለኝ። ለምን ሁለት ዘፈኖች ይዞ መጥቷል። አዝማቹን ችክችካውን ዘፈን ስንቱን ለምደን ዘቅሻች ይሄን ዘፈን ይዞት መጣ ቴዲ ማለት ነው። እና ነገረኝ ያው እና ደግሞ እቴ ኑሮሽ የት ነው እንደምን ከርመሻል እና የሚልና ሁለተኛ ዜማ ያለው ይዞ ሊመጣ እና እኔ ዜማዎችን ጨማመርኩና ሰራሁት ማለት ነው።
እቴ ኑሮሽ የት ነው እንደምን ከርመሻል? የሚወድሽ ልቤ ይተክዝልሻል። ስንቱን ለምደን ቀርተሽ አንቺ ጭር ባለው መንደር ምኑን ችዬ ልደር? ስንቱን ለምደን ቀርተሽ አንቺ ጭር ባለው መንደር ምኑን ችዬ ልደር?
ሉባንጃዬንም እንደዚሁ ደግሞ አዝማቹን ይዞ ሊመጣና ሁለተኛውን ዜማ እንዲሰራሁት። ከዛ በኋላ ከብሩክ ጋር ተገናኘን ብሔራዊ ቲያትር እና ስራዎችን በአንተ ስም ገባ ምናምን፣ እኔ በእኔ ስም አልገባም። በመጀመሪያ ደረጃ እኔ ታግጃለሁ። ይሄ ካሴት በሚሰራበት ሰዓት ያኔ ደግሞ ታግዳል የሚባል ነገር ነበረ። በጣም ይገርማል። እንደነገርኩህ ሙዚቃ ማህበር ላይ ጥሩ አይን አልነበራቸውም ያኔ በእኛ ላይ፣ በተለይ እኔ ላይ። እና በቃ የሆነ ትንሽ ስህተት ተፈጥሮ ወይም ደግሞ የሆነ ነገር እንትን ካለ በቃ ታግድሃል የሚባል ነገር አለና አትሰራም እና መጨረሻ ላይ ያለ አማራጭ በሌላ ሰው ስም እናስገባዋለን ወይ በወንድሜ ወይ በምናምን። እና በአጋጣሚ እዛ ላይ አልፈረምኩምም ምን አላልኩምም እና ነገርኩት ለብሩክ፣ እኔ በመጀመሪያ ደረጃ በእኔ ስምም አልገባም ሙዚቃ ማህበር አልኩት። ግን እዛ ላይ ሲጽፉት ግን እነሱ ዜማ አበበ መለሰ ግጥም ይልማ ገብረአብ ብቻ ብለው እንትን ብሎታል። የሌሎችም ስራ የታሪኩም ስራ አለ። ታሪኩ ነፍሱን ይማረውና ታሪኩ ብዙ አለም የእሱም ዜማዎች አሉ እዛ ውስጥ፣ አንድ ይሁን ሁለት ዘፈን አለው። እና በእንደዚህ አይነት ነገር እንትን ብሎ ግርግር ነበረው እና እንግዲህ ከብሩክ ጋር የተያያዘ ይሁን እርግጠኛ አይደለም፣ ግን ዘፈኑ በድብቅ ነው የተቀረጸው እና ለምን እንደተቀረጸም አልገባኝም። ከተቀረጸ በኋላ ነው አይኔም ወዲያ ማዶ የሚል ዘፈን አለ። በጣም ሁሉ የተቀረጸው እሱ ደግሞ በጣም ወጥቶ መሰራት የሚገባው አይኔ ወዲያ ማዶ ልቤም ወዲያ ማዶ አይኔም ወዲያ ማዶ ምናምን የሚለው አይኔም ወዲያ ማዶ ልቤም ወዲያ ማዶ አይኔም ወዲያ ማዶ ብሎ መሰራት ሲገባው በቀዘቀዘና ብኖር ኖሮ ይሄ ሁሉ ይስተካከል ነበረ።
አይኔ ሶዲያ ማዶ አደቤ እዚያ ማዶ ልቤ ሶዲያ ማዶ ቀልቤ ሶዲያ ማዶ እያደር መጨነቅ የራቀን ሰው ወዶ። አይኔ ሶዲያ ማዶ አደቤ እዚያ ማዶ ልቤ ሶዲያ ማዶ ቀልቤ ሶዲያ ማዶ እያደር መጨነቅ የራቀን ሰው ወዶ።
የኤፍሬም ዘፈን ሲሰራ በጣም ማደንቀው ደራሲ ነው። ቅድም አስጨናቂ ክፈለው ይባላል። ብዙ ጊዜ ስራዎች ይዞልን ይመጣል ኤፍሬም ላይም ሌሎችም ላይ አረጋኝ ላይም። እና ፍቅርሽ ወደ እንዳሳርጎት እየከረም አዝማቹ የሱ ነው። እኔ ሁለተኛውና ሶስተኛው ነው የሰራሁት።
ፍቅርሽ ወደ እንዳሳርጎ እየከረመ አንቺ ላይ ሳላይ የጨለመ ምነው እንደ መከራ
አንዱ አድማጭም እንትን እንዲህ ነው እና እሱ በህይወት የለም። ያ እንትን ነው። ሌላ ላይ ደግሞ በዚሁ አጋጣሚ እንደው ስለ አስጨናቂ መናገር ወደ አረጋኝ ዘፈን ላይ እስኪ ዘለል ዘለል በትከሻሽ ፈንከል ማይልና ናናኒ እና ያረጋኝውን ድርሰቱ የሌላ ሰው ድርሰት አላውቅም፣ ብቻ ግን አረጋኝ ይዞት መጥቶ ሶስተኛውን ዜማ ከአስጨናቂ ከሰጠን ከሆነ ቦታ ላይ ነው ተማምለን ስለ ፍቅር መውደዳችን እንዴት ይቅር ንፋስ ነፍሶ መሃላችን እንዳይጠፋ ለብናችን። ይሄ የአስጨናቂ ዜማ ነው። እኔ ነኝ አንስቼ እዛ ጋር የለጠፍኩት።
ዘለል ዘለል ቦችሽም ነቀል ከትከሻሽ ፈንቀል ካንገትሽም ዘንበል እስቲ ዘለል ዘለል ኧረ ዘለል ዘለል ተማምለን ስለ ፍቅር መውደዳችን እንዴት ይቅር ንፋስ ነፍሶ መሃላችን እንዳይጠፋ መውደዳችን።
እንደው ለታሪክ እንዲሆን ብዬ ነው። እና እንዲህ እንዲህ አይነት ነገሮች አሉና እያስተካከልን እንሄዳለን።
ከሚቆጩኝ ከሚያናድዱኝ ነገሮች የሰው ፈጠራዎች እንደዚህ ያለ አግባብ በስተትም ይሁን ሆን ተብሎ ጥሩ አይደለም እና የለፉ የደከሙ ሰዎች ቢያንስ ያ ነው ታሪካቸው። የሚገርምህ ከታምራት አበበ ጋር ቆይታ ነበርን እና ስለ አስጨናቂ አንስተናል። እዚህ በተለይ አንተ ብዙ ተሳትፎ አድርገሃል በሙዚቃ ቅንብሩ፣ የዜማ ድርሰትም አለ። በኋላ እናነሳዋለን በስፋት ስለምናነሳው የ13 ወር ጸጋ የጋሽ ጥላሁን ስራ ላይ አስጨናቂ ብዙ ተሳትፎ አለው። ያው ታሜ ለመናገር ሞክሯል፣ ግን በአግባቡ እንዳልገለጸው ለሱም ነግሬዋለሁ። እና እንደዚህ በየመሃሉ ታሪካቸው ተድበስብሶ የሚቀር ሰዎች አንተ ህመሙን፣ ድካሙን፣ ልፋቱን፣ ውጣውረዱን ታውቀዋለህ። በሙያው ውስጥ አልፈህ የደረስክበትን ደረጃ ስለምታውቀው የዛ ልፋት ውጤት እንዴት እንዲሁ በከንቱ ይቀራል በሚል የአስተዋይነት መልስ ነው የሰጠኸኝ እና ደስ ብሎኛል ስል ነው።
እዚሁ ጋር አያይዤ እንደውም አስጨናቂ በእኔ ስም የወጣ ዘፈን አለ፣ የሸጋ ልጅ መውደድ፣ የሸጋ ልጅ መውደድ፣ የቆንጆ ልጅ መውደድ፣ ሳሚ በእኔ ስም ነው እንትን ያደረገው። ሙዚቃ ማህበርም በአጋጣሚ በእኔ ስም ነው የገባው። ያን ሲገባ ግን አዝማቹ እነሱ ተማነሽ ነው ያሉት፣ እነሱ ተማነሽ ነው ያመጣችሁት። እና አዝማቹ ግን ያስቹ ነች፣ አስጨናቂ ክፈለው ነች። የሸጋ ልጅ መውደድ፣ የቆንጆ ልጅ መውደድ አካላት ያዝላል ወይ ከልብ ላይ ሲነጉድ።
የሸጋ ልጅ መውደድ፣ የቆንጆ ልጅ መውደድ፣ የሸጋ ልጅ መውደድ፣ የቆንጆ ልጅ መውደድ አካላት ያዝላል ወይ በልብ ላይ ሲነጉድ።
የሚለው ያለውን በሙሉ የሰራሁት እኔ ነኝ። ግን ሳሚ ባለቤቴ ስትፈርም ምን ብዬ ነገርኳት? አዝማቹ ያስጨናቂ ስለሆነ አደራ ጻፊ ብዬ ተጽፎ ነው ሳሚ በየነ ጋር እንትን የተባለው ገንዘብ ስትቀበል እሷ ስትወስድ አዝማቹ የሸጋ ልጅ መውደድ የሚለው የአስጨናቂ ክፈለው ነው። ለታሪክም መቀመጥ አለበት። ልጆች ይኖራሉ ይሄን እና ይሄን ነገር እንግዲህ እንደው እንትን ለማለት ፈልጌ ነው። እንደገና በዚሁ አጋጣሚ ሸጌ ነይ ነይ ገማ ነይ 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 ራቅ ራቅ እንናለሽ ነይ እንዳልቀር ብቻዬን ነይ ደመና፣ ይሄ ይገርማል የሚባል ደንበጫ የሚኖር የጎጃም ልጅ የእሱ አዝማች ነው።
ሸጌ ነይ ነይ ሰበቤ ነይ ነይ ራቅ ራቅ አትበይ በሰበብሽ ነይ እንዳልቀር ብቻዬን ከበረሃው ላይ እንዳልቀር ብቻዬን ከበረሃው ላይ።
ሸጌ ነይ ከሚለው ጀምሮ እኔ ነኝ የጨረስኩት እንዳለ። እሱም በእኔ ስም ይግባ በምን ስም ጋር አላስታውስም። የአሁን ያልኩ ሆ እናንዬ ያመጣው ይገርማል ነው፣ ግን የህዝብ ዘፈን ነው። እኔም አውቀዋለሁ ድሮም፣ ዳምጦም እርግጠኛ ነኝ እንደሚያውቀው። ከዛ ቀጥሎ ያለውን እኔ ነኝ የሰራሁት። እንዲህ እንዲህ አይነት ነገሮች አሉና አንድ ፕሮግራም ስኑም ከአንተም ጋር ወይም ለታሪክ ብዬ እንደዚህ ለህዝብ መቅረብ የሚገባቸው እና ተደብቆ እንዳይቀሩ መነገር የሚገባቸው ዘፈኖች አሉ። እና ለምሳሌ ታምራት አበበ ጎበዝ ደራሲ ነው። ስለ አምናና ካቻምና ይሄ በአንተ ፕሮግራም ላይ አይቼዋለሁ እና ይሄ part የኔ ነው። አምናና ካቻምና ወድጄሽ ነበር፣ አይ ወድጄሽ ነበር፣ ኖነነነነኝ ሳይሻለኝ ቀረ፣ አይ ሳይሻለኝ ቀረ፣ እኔም ካላገኘው የፍቅር ብቻዬን እኔ እንደምን ልሁን ብቻዬን ተጎዳሁ ልቤ እያለ ነው የሚቀጥለው። ይሄ part አዝማቹ ነው። ያቀባብራል ወይ የታሜ ነው ከነግጥሟ። በናፍቆት ወዳጅ ቢሰጡት ፈተና ናፍቆቴ ነይ ነይና ይሄ የእሱ ነው። ከዛ ከነ ቃሉ የሱ ነው። ይሄ ሲዘጋ አንቺን ካለ ምን ካለ እቺ ደግሞ የኔ part ነች። እንደዚህ ነው የሰራ ነው እና ሙሉ ግጥሙን ደግሞ እኔ ነኝ የሰራሁት። የዘፈኑ ግጥም እኔ ነኝ የሰራሁት እና ይሄ መስተካከል አለበት ለማለት ፈልጌ ነው። ከዚሁ ጋር ደግሞ ለታሜም አሁንም እንትን ላይ ነው ድትነሽ ኤቦ የደደደደ ይሄን ተስፋዬ ለሜሳ ነበረ ነፍሱን ይማረውና እኔና ታሜ ሆነን የሰራ ነው እና ስንሰራው ዘፈኑ ከከበደ አጃሞ ነው የመጣው። ድትን ገረነሽ ደበማን እና ያን ነገር የድሮ የእናቶቻችን እንትን ቴሌቪዥን ላይ እያየን ነበር በአጋጣሚ የጉራጌ ሰርግ እና እዛ ላይ ግቻሜ ግች አለም ግቻሜ ገቺ ግቻሜ ገች በከበሮ ይዞ ይላል እንደዚህ። ግን ታሜ እዚህ ጋር ግቻሜ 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 ገቺ እቺ part የታሜ ነች። ታሜ ጎበዝ ነው፣ ይሄን ይሰራል እና እንደዚህ እንደዚህ አይነት ነገሮች አሉ። ገባ የአንዱ እንትን እንደዚህ መውጣት የሚገባው ነገር መውጣት አለበት። የከሌን ከሌን ልንል ይገባናል እና ይሄ እንደዚህ ተሰርቷል። ኦሮምኛውም እንደዚሁ የጋሽ ጥላሁን ቅድም የ13 ጸጋ እንዳልከውም ተባብረን የሰራ ነው። ተስሽ አልነበረም ያኔ። ማህሙድ ላይ ግን እኔም ተስፋዬ ለሜሳ ታምራት አበበም አንድ ላይ ሆነን ነገሮችን እያስተካከል ምናምን ምናምን ያልነው የሰራ ነው። ይሄን ይመስላል። ያው ሌሎችን ደግሞ እንደዚህ ትዝ የሚለኝ ደግሞ ነገር እና ለምንድነው መሀል ላይ የሚገባብህ በኋላ እንዳረሳው እያልኩ ነው ነገሮችን እንትን የማደርገው።
በጣም የልቤን ነው የነገርከኝ። እኔም እንዲህ አይነት ነገሮች ፕሮግራሞች የምሰራበት ዋነኛ ዓላማ እንዳልኩ የምሳሳላቸውን ማከብራቸውን ባለሙያዎች በሁሉም ዘርፍ ለሀገራቸው የሚችሉትን ያደረጉ ሁሉ ሌላ ምንም ነገር ባይኖረኝም ፕሮግራሜ ላይ ፈቃደኛ ሆነው እንግዳ ሲሆኑ እግዚአብሔር ይስጥልን ስላደረጋችሁልን ነገር ሁሉ በሙያችሁ ስላበረከታችሁት ለማለት ያለችኝ እድል ይቺ ስለሆነች ከዛም ጋር ነው። ሁለተኛ ደግሞ መርማሪ አጣሪ ትውልድ እንዲመጣ ታሪክ በትክክል መቀመጥ አለበት። ከታሜም ጋር ስናወራ አንዳንድ ነገሮች ከመርሳት የመጡ ችግሮች እንደነበሩ ያኔም አውርተናል። አንዳንድ ነገሮች ላይ ለማስታወስም የሞከርኳቸው ነገሮች አሉ። በዛ መልኩ ነው ሀሳቦቹን የገለጸው እንጂ እንዳልከው አሁን ዜማውን በትክክል ስታስረዳኝ ታሜም ስሜታዊ ሆኖ ያለቀሰው የራሱ ድርሰት ላይ ሲደርስ ነው።
ሲደርስ ነው
ያቀባብራሉ ሲል ነው ማልቀስ የጀመረው እና ግን አቤ የበለጠ አክብሮቴን በዚሁ አጋጣሚ ደግሜ ለመግለጽ ነው የምፈልገውን ነገር ስላገዝከኝ። እኔም ከአንተ ጋር ሳወራ ከምታውቃቸው ስራዎች ከአንተ ፈጠራ ውጭም የትክክለኛ የባለሙያዎቹ ታሪክ በቻልነው መንገድ ለታሪክ ቢቀመጥ የቻልነው እንድንሞክር ስላገዝከኝ በጣም ነው የማመሰግነው። አቤ ነገሮች እንዳይሰፉብን በመልኩ በመልኩ ካልሆነ አይቆምም፣ ይሄ ፕሮግራም አይቆምም። አድማጮቻችን አመት ነው የሚቀጥለው። ለማንኛውም ግን ምን ላይ ነበር መሰለ ያቆምነው? አበበ መለሰ ነይልኝ የመጀመሪያ አልበሙ ሆኖ የነበረውን ውጤትና የስራውን ሂደት በተወሰነ አውርተን ነው ያቆምነው። ለአድማጮች ግር እንዳይላቸው። ከነይልኝ በኋላ አቤ ወደ የት አመራ?
ነይልኝን ከሰራን በኋላ ያው እንትኑም ስሜቱም አለ ያኔ መታወቅ የሚለው ነገር ያው ወጣት አይደለም እንፈልጓል። ፎቶግራፋችን ሁሉ እንዲወጣ ነው የጠየቅነው። ኤፍሬም እና ኤፍሬም ጓደኞች ናቸው፣ የወንድሞችን ፎቶግራፍ አብረን እንድታወጣልኝ ምናምን ብሎ እዛ ላይ የመውጣት የኔና የኤልሚሽ ፎቶግራፍ መውጣቱ በጣም value ነበረው እና በቀላሉ ሰው እዛ ፎቶግራፋችን የማየት እና ዜማ ደራሲውና ግጥም ደራሲው እከሌና እከሌ ናቸው ብሎ እንትን የማለት እና ብዙ ጊዜ ያኔ ተስፋዬ ለሜሳ ነበር በዚህ የሚታወቀው። ሌሎችም እነ አየለም ሌሎችም አሉ፣ ፎቶግራፋቸው ይወጣል እና በእኛ ደረጃ ግን በመጀመሪያ ካሴት በመጀመሪያ አልበም ደረጃ ላይ ፎቶግራፍ መውጣት ማለት ለእኛ እንደ ሎተሪ ማለት ነው እና ያን እንፈልገው ነበር። በተለይ እኔ ፈልገው ነበር። ወደ ሙሉቀን ነው የገባ ነው። Specially እኔ ሙሉቀን ማግኘት ስለምፈልግ አቶ መኮንንን ጠየቅኩት። ሙሉቀንን ማግኘት ነው። ሙሉቀን በአጋጣሚ እኔ ጋር ነው የሚሰራው አለኝ። ውሰደኝ አልኩት እና ከአንድም ሁለቴ አይቼዋለሁ ሙሉቀን መንገድ ላይ። በተለይ አንዴ መጨረሻ ላይ ያለቀስኩበት ጊዜ አለ። እኛ ሰፈር ሙሉቀን በጣም ስለምወደው በእንትኔ በቃ በጣም በደም ስር የገባ ሰው ነው እና ከሁሉ የሚገርመኝ የዜማ አፈጣጠሩ፣ የዜማ አካሄዱ እንዴት እና በአካል ሳንገናኝ ምን ሳንል ታውቁ ዘፈኑ ላይ እንዴት እንደሚያጣፍጣቸው እንዴት እንደሚሄዳቸው ታውቃለህ። እና መቼ ባገኙት መቼ ነው የማየው ስል አንድ ቀን እኛ አካባቢ አንዴ ፓስተር ነበር ምነው ቅድም እንደነገርኩህ እነ ጸጋዬ ደቦ ሰፈር እዛ ጋር መጣችና አንዷ ጎረቤታችን እዛ ጋር ዙሪያሽ ትባላለች። ሙሉቀን መለሰ ማሞ ጋራጅ ጋር ቆሞ መኪና እያሰራ ነው፣ ሂድና ያው ስትለኝ እየሮጥኩ ነው የሄድኩት። እየሮጥኩ ስደርስ ሙሌ መኪና አስነስቶ፣ ቀይ መኪና ነበረችው፣ አጭር ስፖርት መኪና ነበረች። እሷን አስነስቶ እሱ ሲሄድ እኔ ስደርስ መልኩን ለማየት ስሮጥ እሱ እየራቀ ከኋላ ፀጉሩ ትንሽ እንደዚህ ወረድ ብሎ እንደዚህ ጥሎ እንትን ብሎታል። ፀጉሩን ወደኋላ ነው ያበጠረው። እንደዚህ ፈረንጅ ነው የሚመስለው ከኋላ እና በቃ እኔ እየተከተለ እየራቀ እየራቀ መጨረሻ ላይ አለቀስኩ በቃ ሳላየው ስለቀረሁ። እና ያ ሁኔታ ስለነበረ ይሄች አጋጣሚ ከኤፍሬም ጋር የተገናኘሁበት አጋጣሚ ኤፍሬም ለእኔ ባለውለታዬ ነው። ሙሉቀን የምወደውን ሰው ደግሞ እንዳገኘው መንገድ ሆኖልኛል። ከሙሌ ባልተናነሰ ሁኔታም እወደዋለሁ፣ አከብረዋለሁ። ድምፁን አደንቅለታለሁ። ኤፍሬም በጣም ልዩ ጣዕም ያለው ድምፃዊ ነው። ኤፍሬም ታምሩ የማይጠገብ እና በጣም የሚገርመው አቶ መኮንን ስጠይቀው አገናኝሃለሁ አለኝ። አገናኘኛለሁ፣ okay። ከዛ የሆነ ቀን ላይ ቀጠረኝ። ያው እሱ ከሰዓት በኋላ ነው የቀጠረኝ፣ ግን በጠዋት ነው የሄድኩት። በጠዋት ሄጄ ቁጭ ብዬ መጠበቅ ጀመርኩ። ጠብቄ ጠብቄ ሰውዬው እኔ የቀጠርኩ ከሰዓት በኋላ ነው፣ በጠዋት ምን ታደርጋለህ ሲለኝ አይ ግድ የለም እጠብቃለሁ አልኩኝ። እዛው አካባቢ ምሳዬን ምናምን በልቼ ከሰዓት በኋላ ወደ 4 ሰዓት አካባቢ ወይ በኢትዮጵያ አቆጣጠር 10 ሰዓት አካባቢ ነው መሸት ሲል አቶ መኮንን ይዞኝ ሄደ ወደ ጊዮን ሆቴል ማለት ነው። እና ጊዮን ሆቴል ሄደን ቆምን። እንደቆምን እሱ ገባ። መኮንን ገብቶ ሲወጣ እዛው ሆኖ ሙሉቀን መለሰ ከአዲሱ አልበም ውስጥ ይመስለኛል ዘፈን ይዘፍናል። ብቻ ለይቼ የማላውቀውን ዘፈን ይዘፍናል እና በጣም ሰውነቴን ወረረኝ በቃ። ከዛ ሲወጣ ሙሉቀን በጣም እኮ የሚገርም ነው። ልክ ብቅ ሲል ጃኬቱን አውልቆ እንደዚህ ትከሻው ላይ ነበር ያደርገው። ከዛ ከትከሻው ላይ አወጣና ከእንትኑ ማበጠሪያ አወጣና ይድነቃቸው ይመስለኛል ወይ የሆነ ሰው ይመስለኛል ጃኬቱን ሰጥቶት ኮቱን ሰጥቶት ምናምን በቃ ፀጉሩን ወደኋላ እንደዚህ ምናምን እያበጠረ እያወራ ምናምን መጣ ምናምን በቃ እኔ እንደዚህ እያየሁት ነውና ከዛ መጣ። ሲመጣ ያልኩ ልጅ እዚህ መጥቷል ከኋላ ተቀምጧል ምናምን ስለው ከአንድ ጫግና እንደምን ነህ ደህና ነህ እንዴት ነህ ደህና ነህ ወይ እንደምን ነህ ማነው ስምህ ምናምን አበበ መለሰ ይባላል። ከነ አባቴ ነገር አበበ መለሰ እንዴ ወንድሜ ነህ በቃ አንተ መለሰ የኔ መለሰ ምናምን መቼም ይቀልዳል ሙሌ። ከዛ ወዲያው ነው አገር የት ነው ገና ሳይጨርስ ጎጃም ከፍቅር የተነሳ እንዲቀበለኝ በቃ ማለት ለማግኘት ለማውራትም ጊዜውም እንትን እንዳይዘጋብኝ ነውና እንደው ሀገር የት ነው ሲለኝ ገና ስንዛዛ ዝም ብሎ ወሬ ቢጀምሩ እኔ ጋር ከሙሉቀን ጋር ሳላወራ በቃ እንትን እንዳንል ብዬ ነው። ወዲያው ጎጃም ሀገሬ ልጅ ነህ ማለት ጎጃም የት ነው ሲለኝ ደግሞ እሱ ብቸና ነው ሀገሩ፣ የእናቴ ሀገር ብቸና ነው። ብቸና እኔ ባህር ዳር ነኝ፣ ግን እናቴ ብቸና ነች። እንደዚህ ይገርማል። የሙዚቃ ፍቅር በጣም ከባድ ነው። በቃ እንደዚህ ከምትወደው ሰው ጋር ስትገናኝ አንዳንዴ አቅልህን ትስታለህ። የምትናገረውን ሁሉ አታውቅም። ሰውየውን ለማግኘት ስል ሙሉቀንን እንዲግባባኝ ለማድረግ በቃ እኔ የምናገረው ነገር ሆነ አሁን ቁጭ ብዬ እንትን ስል አፍራለሁ፣ ግን ታሪክ ስለሆነ እናገረዋለሁ። ገብቶሃል? ምንም የሚደበቅ ነገር የለም። ከዛ በኋላ ግን የሚገርም ነገር ቤቱ ባለቤቱ ነበረች ሙሉ እና ቴሌቪዥን በሌላ መኪና ተጭኖ መጥቶ ቴሌቪዥን አስጭነን እንትን አካባቢ ነው የሚኖረው። ምን ነበር ፊደል ለገሃር አካባቢ፣ እዛ አካባቢ ህንፃ አለ አፓርትመንት፣ እዛ አካባቢ ነው የሚኖረው። ሶስተኛው ፎቅ ላይ ነው ምናምን ነገር ገባን። እዛ ራት ተጋበዝኩኝ፣ ራት በላሁ ምናምን እና ቁጥር ሰጠኝ። እዛ የኔም ቁጥርም ሰጠሁት ምናምን ነገር የቤት ቁጥር ነው። ከዛ በኋላ ለሰፈር ልጆች እየሄድኩኝ ሙሉቀን መለሰ ቁጥሩ ስልክ ቁጥር አለኝ፣ ሙሉቀን መለሰ ቁጥር አለኝ እንዲያው ደወለልኝ እንድትመጣ አለኝ። ከዛ በኋላ ተገናኘን እና በቃ እኔ ስራዎችን ሳሰራ ያፈዘኝ ጀመረ። እኔ ላስጠና እንትን ስል ምን ማስጠናት አይደለም የሚባለው። በቃ እኔ ገና ዘፈን ስጀምር ካፌ ተቀብሎ ሲዘፍን ያቆማለሁ።
በለው ይለኛል። ማይክራፎን ከፊት ያስቀምጦልኛል። እንደዚህ በገመድ ነው እንትን የወሰደው ድምጼን። እኔ ጊታር ይዤ ነው የሄድኩት እና ጊታር ይዤ በቃ እንደዚህ ውሃ ወላዋይ ውሃ ወላዋይ ውሃ ወላዋይ የአንቺም ልብ እንደኔ ውሃ ወላዋይ ውሃ ወላዋይ እንትን እያደረገ የአንቺም ልብ እንደኔ ስለ በቃ በለው እንጂ እየሰማሁ እሺ እንዲህ እያልን እያልን ከዛ እየተለማመድን መጣን። ከዛ ከኤልምሽም ጋር ያው እንዳልኩህ ተገናኘን እና ኤልምሽ ቤት መሄድ ጀመርን እና በቃ ሲዘፍን ሙሉቀንን ስታየው በጣም የሚገርም ሰው ነው። ጭራሽ እያስተምረኝ ጀመር። ሲዘፈን እንደዚህ ያለ እንዲህ ያለ አንተ የምታድግ ልጅ ነህ፣ አያያዝ በጣም ጥሩ ነው ምናምን ይለኝ ነበር። እና ያን ውሃ ወላዋይን እና ድማም ጎኔ እና ዘብልቁ የሚለውን ስራ አብረን ሰራን።
ውሃ ወላዋይ ውሃ ወላዋይ ውሃ ወላዋይ ያንቺም ልብ እንደኔ ይዋልላል ይዋልላል ወይ የኔን ባየሽልኝ አበሳውን ሲያይ አበሳውን ሲያይ አንቺ ደማም ጎኔ ነው አንቺ ደማም ጎኔ አንቺ ደማም ጎኔ ነው አንቺ ደማም ጎኔ መተሽ አነጋግሪኝ ታምሜያለሁ እኔ ከቶ አልዳንኩም።
በዚህ አጋጣሚ የአንድ አይነ ስውር ጓደኛ የነበረ በህይወት የለም። እሱም ደግሞ እችን ዘፈን ስጥልኝ አለኝ። እሱ በኋላ ነው መጨረሻ ላይ ለሁለተኛው በሰራንበት ሰዓት ላይ ነው ያን ሰራና ጨረስን።
እሱ ላይ ያዝልኝ እሱ ላይ ያዝልኝና በዚህ ጥናት ውስጥ ሙሉቀን መለሰ ውሃ ወላዋይ እንደዚሁም አንቺ ደማም ጎኔን ጨምሮ አቤ ሲያስጠና ሌሎች ዘፈኖች ለጋሽ ሙሌ የተሰሩ ነበሩ። በኋላ ሌሎች ድምፃውያኖች ሰርተዋቸዋል። እስኪ ለአድማጮች መረጃ እንዲሆን አቤ ታሪኩን ያወራናል። አድማጭ ተመልካቾቻችን ግን ከዘፈኖቹ መሀል የትኞቹ ናቸው የሚለውን እነዚህን ዘፈኖች እንስማና ተያይዤ የማነሳው ጥያቄ አለ። አቤ ለጋሽ ሙሌ ሳይሰጥ የቀረውን ዘፈን ጨምሮ የእነዚህን ዘፈኖች ታሪኮች እናወራለን። ግን አሁን እሱን ይሄን ቪዲዮ እንስማ።
እያለ እምነት ያደራ ቀንፈስ ቀንፈስ እያለ ቃልሽ ሸንኮራ መንገድ ወጥቶ ከዋለ ገላሽ ሙሽራ።
በከተማው በመንደሩ በአካባቢው በሀገሩ ሆዴ ነለኝ ሆዴ ነለኝ ያለችም የለኝ። በከተማው በመንደሩ በአካባቢው በሀገሩ ሆዴ ነለኝ ሆዴ ነለኝ ያላንቺም የለኝ።
አድማጭ ተመልካቾቻችን ተመልሰናል። ቀደም ሲል እንግዲህ አበበ መለሰ ከሙሉቀን መለሰ ጋር ከተገናኙ በኋላ አዳዲስ ስራዎችን ውሃ ወላዋይን ሰው ሁሉ ሰምቶት መውደዴን የተካተተበት አልበም ውስጥ ወይም ውሃ ወላዋይ አልበም ውስጥ ያበበ ሶስት ስራዎች አሉ። ከነዛ ጋር ተያይዞ ግን እነዛ ፈጠራዎች አሁን ቀደም ሲል የሰማናቸው ሁሉ ለጋሽ ሙሌ የተሰሩ ዘፈኖች ናቸው እና አንዳንዴ ዘፈኖች እንደ ሰው ተገፍተው የት ይደርሳሉ የሚለውንም አብረን ልናይ እንችላለን። ከዚሁ ጋር ግን አቤ አንድ የቀረ ዘፈንም ነበር። እሱንም ጨምረ ታሪኩ እንዴት እንደነበር አጠቃላይ እናወራ። እንግዲህ ጋሽ ሙሌን በተመለከተ ካነሳን አይቀር።
እሺ፣ አሁን ምንድነው ያው የመጀመሪያውን አልበም ተሰራ። ከዛ ብዙ ታሪክ አለ። እሱን በኋላ እናወራው ወይም ሌላ ቀን እናወራዋለን፣ ወይም የሚቀጥለው ፕሮግራማችን ላይ እናወራዋለን። ፍርድ ቤት ድረስ የደረሰ አልበም ነበረ። ከተሰራ በኋላ ለመውጣት በሚሞከርበት ሰዓት ከባድ ችግር ነበረው ካሴቱ። ፍርድ ቤት ላይ ቀርቦ እኔም ፍርድ ቤት ቀርቤ ነበረ በምስክርነት አጋጣሚ። ከዛ ነው እንግዲህ ወደ አሜሪካን ሀገር ለመሄድ ፕሮግራም ነበረው እና ሙሌ ሌሎችን ስራዎች ይዤ መሄድ አለብኝ እና እናጥና ምናምን አለኝ እና ዘፈኖችን ማጥናት ጀመርን። እና ሳስጠና እንግዲህ እንዳልከው የኤፍሬምን ፍቅር ይገላል ወይ አንቺ መውደድ ይገላል ወይ አንቺ ላይ መውደድ ይገላል ወይ አንቺ ላይ እንደዚህ ነው ሙሉቀን የሰራው። እና ሙሉቀን ላይ ነው ዘፈኑ ያለው፣ የሙሉቀን እንትን ላይ ነው ያለው።
ከዛ ያው ሁለተኛውን ዜማ ምናምን ነው እና መጨረሻ ላይ ነው እንግዲህ ኤፍሬም ዘፈኖቹ ሲተዋቸው ሙሉቀን ወደ እምነቱ ሲገባ ነው። ከዚህም ላይ በከተማው በመንደሩ በአካባቢው በሀገሩ ሆዴ ነይልኝ ሆዴ ነይልኝ። ቴዲ እንደውም በጣም አቀራርቦ ሰርቶታል። ኤፍሬም ጥሩ ነው የሰራው እና አዝማቿን እንዳለ ሁለተኛውን ቀየሬ ተናረኩለት። የኤፍሬም ግን እንዳለ ነው የሙሉቀን የሰራው። ከዛ ውጪ የሙሉቀን መለሰ እዛ ላይ ቴዲ መጨረሻ ካሴት ላይ የሰራው ዘፈን ዓይንሽን አይና ያለውና ይሄንም ሰርቶት የቀረ ዘፈን ነው። ኤሌክትራ ሙዚቃ ቤት ላይ እኛ እንትን ላይ ውሃ ወላዋ ላይ መሰለኝ ወይ እዚህኛው ላይ ወዛኛው ላይ ተሰርቶ ነው መጨረሻ ላይ።
ዮናስ አይደል ደራሲ?
ዮናስ አሜሪካን ሀገር ነው አሉ ዮናስ መሰለኝ።
ልክ ነህ።
ዮናስ የአባቱ ስም ማን ነበረ? የአባቱ ስም ማን ነበረ?
ዮናስ ሙላቱ ደበበ ነው በእርግጥ የሚሉት ግን
ሙላቱ በቃ እንደዛ እንተዋወቅ ነበረ።
ዮናስ ነው። ሳንረሳው ግን የፍርድ ቤቱ ላይ ሳንረሳው ተደባድበዋል።
ይህን ነበር ላለመግለጽ የፈለጉት ተናገረው ካልከኝ እንግዲህ
በዚሁ እንለፈው። ድብድቡ እንደተጠበቀው ነው። ወደፊት መጽሐፍ ላይ እንጽፈዋለን። ያው የነበረ ታሪክ ስለሆነ በአስቂነቱ
ሙሌ
የቀረውን ዘፈን ግን እናንሳ።
አዎ የቀረው ዘፈን የአይነ ስውር ያልኩህን።
አዎ አዎ
አዎ የአይነ ስውርም በድምጼም ብዘፍንልህም
በጣም ደስ ይለኛል። አድርገው ነው አቤ።
ሳሙኤል የሚባል አይነ ስውር ነው። በጣም ችግረኛ ነው። ከፍተኛ 8 ቀበሌ ውስጥ ነበረ አስጠግቶት የሚያድረው። ጊታር አለው እና በጣም ተሰጥኦ አለው። Bass ም ይጫወታል በዚህ በቦክሷ ጊታር፣ እንደገና ደግሞ ያው የ lead ማይን ስሜትም የ box ጊታር ይጫወታል። በጣም perfect bassist ም ነው፣ perfect guitarist ነው። Lead ም bass ም ይጫወታል። ግን የሚጫወተው ግን በእንትኑ ነው እና አንዳንዴ lead ኡን እየተጫወተ በዚህ በዚህኛው ጣቱና በዚህኛው ጣቱ እዚህ ጋር chord ኦችን ይዞ እዚህኛው ደግሞ bass ኡን እንትን ያደርጋል። በቃ በጣም የሚገርም አይነት ጎበዝ እንትን ነው እና የኔን ዘፈኖች ለመስራት ያኔ ወደ ኢትዮ ለመሄድ sample ኡን የሰራልኝ እሱ ነበር። የዘሜን ዘፈን sample ም የሰራው እሱ ነበረ እና አይነ ስውር ነው፣ ሳሙኤል ይባላል። አጠር ያለ ልጅ ነው እና አንዴ ምን አለኝ፣ ደግሞ ልቃ የሚሆን ዘፈን አለኝ አለኝ። ምን አይነት ነው? በጣም የሚገርም ነገር ነው እንዲህ እያደረገ ብዙ ድምፃዊ አይደለም ምናምን አደረገልኝ። ያን ዘፈን ወስጄ ማለት ነው ሙሉቀን ወደ ውጭ ሀገር ሊሄድ ሲል ሌሎችን ስራዎች ሰራለት። ሌላም ዘፈን ምኑን ለመደብኝ የሚል ዘፈንም ነበረ። ምኑን ለመደብኝ እኔ ሰውነቴ አትቅሪ በሞቴ ናናናናናናናናናናናና ማሳውቶ ማድሮበት አየ ስጨነቅ የቆየ እንደ ወጣ ቀርቶ አየ ላይ የሚል ዘፈን ነው። እንደውም አረጋኝ እኔ ጋር መጥቶ የመጀመሪያ ጊዜ ሙከራ ሲያደርገው በዚህ ዘፈን ነው የሞከርኩት፣ በምኑን ለመደብኝ እና ከዚህ እነ ምኑን ለመደብኝ ሌሎችንም ምናምን ሳስጠናው እኔ መቼም አስጠናሁት ማለት ሙሉቀን ይከብደኛል። የሳሚን ዘፈን አሰማሁት እና ሰውነቴን የወረረኝ ሙሌ ሲለው ከኔ እየተቀበለ ሲዘፍነው በጣም የሚገርም ነበር። ምናልባት የቀረጸው ነገር ካለ ካልጣላችሁ እጁ ሊገኝ ይችላል፣ ግን አሁን በአሁኑ ሰዓት አይኖርም እና ዘፈኑ ይሄን ይመስላል። አባይን በታንኳ ሲሻገሩ ባይ ናንም እግሬ ገባ አበሳ የለይ አበሳ የለይ አንቺ ወዲያ ማዶ እኔ ወዲህ ማዶ አንገናኝም ወይ ተራራ ተንዶ ተራራ ተንዶ። ይሄ ዘፈን ነው፣ የሳሚ ድርሰት ነው። ስጠው ብለኝ ሰጠሁት። እንዴት አድርጎ ዘፈነው! በቃ ሰውነትን ይወራል። በቃ እና ዘፈኑ አዝማች የሚሆን ግጥም የለውም ሲለኝ የለውም ሲለኝ መጨረሻ ላይ ምን አለኝ፣ እንዲሁም አለ ሁለተኛውን ብቻ ሌላ ሶስተኛም ዜማ አያስፈልገውም፣ በኦሆ እናድርገው አዝማቹን አለ። የሚገርም የሙሉቀን ችሎታውን ነው የምነግርህ። እና አዝማቹ ከ intro በኋላ ኦሆ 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 እና ናናናናና ብሎ በግጥም ሁለተኛውን ዜማ የሚል ነበር። እና በጣም የጓጓሁት ከኔ ድርሰቶች ይልቅ የሳሚን ዘፈን ለመስማት ነበር። እንትን ያልኩት። በአጋጣሚ ሳሚ መሞቱን ሰማሁ። ዘፈኑንም ያው ሄዶ አሜሪካን ሀገር ሆኖ ደውሎ ብዙ ጊዜ ደውሎ ነበር ሙሌ። እና ሱፐር ሶኒክ ሙዚቃ ቤት ነበር የተነጋገረው የመጨረሻውን ካሴት። እና አንድ ቀን ደወለልኝና እኔ መስመሬን አግኝቻለሁ፣ ከዚህ በኋላ ድርሰቶችን አልፈልጋቸውም አለኝ። በቃ ድርሰቶችን አልፈልጋቸውም፣ ለምሰጠው ስጥ፣ ካሁን በኋላ በሌላ መንገድ ነው እኔ እናንተ ወንድማማች ነን፣ እደውልልሃለሁ፣ እናወራለን። ካሁን በኋላ ሙዚቃ ላይ የምሰራልኝ አይነት አይደለም። እንደዛን ቀን አዝኜ አላውቅም። እንደዛ ቀን ልቤ ተሰብሮ አያውቅም። በቃ ሳምንት ሙሉ በጣም ሀዘን ውስጥ ነበርኩኝ። በቃ በጣም ኃይለኛ depression ውስጥ በቃ ሙሉቀን እንደዚህ ይሄን እኔ አውቃለሁ፣ ሙሉቀን እንደሚጸልይ ሁሉ አውቃለሁ። መጽሐፍ ቅዱስ ሁሉ ሰጥቶኛል፣ ትንሽ መጽሐፍ ቅዱስ ሰጥቶኛል። ቤቱ ሲሄድ ምናምን ነገር ከአብሮ ያሉት ወንድሞቹ ጋር እንደዚህ እንትን ጸሎት ሲጸልዩ አውቃለሁ። ይሄን እንደዚህ በጣም በቅጽበት ግን አሜሪካን ሀገር ሄዶ ብዙ ሳይቆይ ዘፈን ያቆማል ብዬ አልገመትኩም ነበር። እና ዘፈን ማቆሙ ሲነግረኝ በጣም ነው የተጎዳሁት። በጣም ከሚገባው በላይ ነው እንትን ያልኩት። Anyway እንግዲህ የሙሌ እና የኔ እንትን በዚህ ያልቃል። ግን ወንድሜ ነው፣ የአባትነትም ያክል እወደዋለሁ። ወንድሜ ነው፣ ታላቅም ወንድሜ ነው፣ መካሬም ነው፣ ጎበዝም ድምፃዊ ነው። እኔ እንጃ እኔ ሙሉቀንን የሚተካ ድምፃዊ ማለት በችሎታው፣ በዜማ ማሳመር፣ ዘፈን እንዴት መዘፈን እንደሚገባው በትክክለኛ የሚያውቅ ዘፋኝ ሙሉቀን መለሰ ነው። በቃ እስኪደንቅ ድረስ ነው። በቃ እና አንዳንድ ዘፈኖች የድሮ ዘፈኖችን ሁሉ እንዴት እንደሚሰራቸው፣ እንዴት እንደሚያለሳለሳቸው እኔና ባለፈው እንደማውርተናቸዋል። ሰራችኝ በደል እንዴት አድርጎ እንደሰራው፣ እንዴት አድርጎ ለይቶ፣ እንዴት አድርጎ እንደተጫወተው እና ችሎታውን ያሳያል። ሰዎች ሲዘፍኑት የሙሉቀንን ዘፈን እና ብዙ ጊዜ ድምፃውያን ይዘፍኑታል ገዳማይን። እና እኔ በትክክል ስለምከታተለው ገዳማይ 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 ቅርብኝ ቅርብኝ ሰበባቶኝበት ካለ በኋላ ናለጋደም ጋደም ሰው ሁሉ ልተኛ አለጋደም ጋደም እንደዚህ ነው የሚለው የመጀመሪያ ላይ አለጋደም ጋደም ሰው ሁሉ ሲደግሞ ደግሞ ናለጋደም ጋደም። ይሄን ነው በስልክ የነገርኩት። እንደው ይሄን ያህል ተከታተለኝ ነበር ማለት ነው
በጣም
አለኝ።
በጣም።
እና ይገርማል ለውጡ። ብዙዎች የሚዘፍኑት ምንድን ነው?
አለጋ ደም ጋደም ሰው ሁሉ ሊተኛ አለጋ ደም ጋደም ራሱን ነው የሚደግሙት። እሱ ግን ይቀይረዋል። አለጋ ደም ጋደም ሰው ሁሉ ሊተኛ አለጋ ደም ጋደም። እኔ እንጃ፣ እኔ ስለ ሙሉቀን ለመናገር በጣም ነው እንትን የሚለኝ እና ወደሚቀጥለው እንትን እንሂድ።
ትክክል ነው፣ ትክክል ነው አቤ። አብዛኛው ኢትዮጵያ ይጋራል ስሜት እኔን ጨምሮ። ሰርቶ ያሳመነ ብቁ ባለሙያ ነው ሙሉቀን፣ ምንም ጥያቄ የለውም። እኔም እዚህ ሀገር ከመጣሁ በኋላ አልፎ አልፎ በስልክ የማግኘት እድሉ አለኝ። እንዳልኩ በሙያው በችሎታው በጭራሽ ድርድር ውስጥ የማትከተው ባለሙያ፣ ብቁ ባለሙያ። ስናወራ ግን አንግባባም፣ እንጋጫለን። ይሄ እሱም ያውቃል እኔም አውቃለሁ። ገደብ አለ የምናወራበትና አንዳንድ ነገሮች ላይ አንግባባም፣ በንግግር አንግባባም። በሙያው ግን እንዳልከው የነበሩ ስራዎች ላይ ተነስቶ እንኳን እንዴት ታሪካዊ ነገሮችን አስቀምጦ እንዳለፈ እኔም ልቤ ካዘነባቸው በዋነኛነት ሙሉቀን መለሰና ሂሩት በቀለ ሙዚቃ ቆሙ የተባለ ቀን አቤ ስሜትህን እጋራለሁ። በዛ ደረጃ ሙሉቀንን በዛ ደረጃ ብዬ ያንተን ያህል ባልገልጽም የሂሩት ከዛ ባለፈ ነው የኔ ደግሞ እና በጣም ያዘንኩበት ጊዜ ነው። ለእኔም በጣም የሚገርም አቅምና ችሎታ ያለው ሰው ነው ጋሽ ሙሌ። ይሄ እንደተጠበቀ ሆኖ ከአቤ ጋር ወደ ተያያዘው እንምጣ እባክህ። የሚገርምህ አቤ እንግዲህ ያንተም ሀሳብ ይኖረዋል፣ ሌሎች ባለሙያዎችም ያስባሉ። እኔም ትልቁ ሀሳብ እግዚአብሔር ከረዳኝ የኢትዮጵያ ሙዚቃ ታሪክን በተመለከተ አንዳንድ ነገሮች ለታሪክ ማስቀመጥ እፈልጋለሁ። ከነዛ ውስጥ ያስቀመጥኳቸው ውስጥ ነው አሁን አቤን ስላገኘሁት ለሱ የማይሆን ነገር የለም ዛሬ ብዬ እንደ ጥያቄ የማነሳው ማለት ነው። ቀጣይ ዝግጅቶቻችን ላይ ስራዎቹን እያሰማን እንደዚህ የተገፉ የተንገላቱ በሚል ደግሞ የምናነሳቸው ዘፈኖች ይኖራሉ። ከአበበ ድርሰቶች መካከል የሌሎችም ድርሰቶች ታሪኮች አሉ። ግን አሁን ከአቤ ጋር ስለማወራ ጾታ የቀየሩ ዘፈኖች አሉ። በአንድም በሌላ መንገድ የተሰሩበት ጾታ ሌላ ሆኖ በኋላ ሲሰሩ ግን ለሌላ ጾታ እና ጾታቸውን እስከ መቀየር የደረሱ ስራዎች አሉ። ከነሱ መካከል sample ኡን ስትሰሩ የነበረውን ነገር አንዱን እንስማና ሌላኛውንም አያይዤ አቀርባለሁ። ግን ከዚህ ከ sample ኡ ብንጀምር ደስ ይለኛል።
ብርዱ አልተስማማኝም አንቺ ደረሽ ሌላ ማለት ብርዱ አልተስማማኝም አንቺ ደረሽ ሌላ ማለት ፍቅርሽ ያመኛል እንደ በረዶ ውሃ፣ ፍቅርሽ ያመኛል በሌሊቱ። የኔ ዓለም ሲሳይ ትካዜ አያግደኝ አንቺን ሳላይ፣ ይሳሳል ሆዴ ቆንጆ መውደድ፣ ቅዝቃዜው ብርዱም ውርጩም ፍቅሬም ከአንቺ ከተለየ ውሃ በሳይ ላይ። የኔ ዓለም ሲሳይ በትካዜ አያደርሰኝ አንቺን ሳላይ፣ ይሳሳል ሆዴ ቆንጆ መውደድ፣ እንደው መውደዴ ይወድሻል።
አድማጭ ተመልካቾቻችን ተመልሰናል። ቀደም ሲል እንግዲህ ቴዎድሮስ ታደሰ፣ አበበ መለሰ፣ ሌሎችም ሰዎች እንደሚኖሩ ገምታለሁ። አቤ ይነግረናል። ግን ይሄ ሙዚቃ በ sample ደረጃ ሲሰራ ነው ቴዲ ሲያቀነቅን የሰማ ነው። በኋላ ላይ ይሄ ስራ በምን ምክንያት እንደሆነ ባይታወቅም ጾታውን ቀይሮ አስቴር አወቀ ተጫውተዋለች። ታሪኩና ጾታ የቀየረበት ምክንያት ተያያዥ ነገሮች ምን ይመስላሉ? አቤ እስኪ እናውራ እንግዲህ።
እሺ፣ እንግዲህ ይሄ ዘፈን በቴዲ ነው የተሰራው፣ ለቴዲ ነው የተሰራው። ምክንያቱም ምንድን ነው፣ እየቆረቆረኝ ወጣ። እየቆረቆረኝ እንደወጣ ጥሩ አልነበረም እና በጣም ደነገጥን እና ቴዲ ራሱ ያልጠበቀው ነገር ነው የሆነው እና ምን እናርግ ወደሚለው ስንል መቼም ከሙሉቀን አልወጣሁም። አሁንም ሙሌ ኩንስንሴን ሰርቶ ተቀባይነት ከኩንስንሴ በፊት ምን ነበር የሰራው? ናኑን ወይ ከናኑ ዋና እንትን ላኪልኝን መሰለኝ፣ ላኪልኝን ሰርቶ ከዛ በኋላ በጣም ሲጠበቅ ኩንስንሴን ሰራ። ኩንስንሴን ሲሰራ ተቀባይነት አላገኘው ነበረ። ሰኔ ላይ ሐምሌ ላይ መሰለኝ ያወጣው። ከዛ ልክ ከአንድ ወር በኋላ ያሉትን ያስቀመጣቸው ዘፈን እነ እምቧ ዘቢደርን በአዲስ መልክ በሌላ ባንድ አድርጎ በላዩ ላይ ነው ያወጣበት። ሲያወጣው በቃ እንደገና እንደ አዲስ እንትን አደረገና በጣም ሄደለት ማለት ነው እንግዲህ። እና ምናልባት የተሳሳትኩት ነገር ካለ ታርሙኝ ያላችሁ፣ ላኪልኝ ያለበት ካሴት ይሁን ወይም ደግሞ ብቻ እምቧ ዘቢደር የሚለውን ካሴት በወር ነው የለቀቀው፣ በወር በወር ከምናምን ቀኑ። እና ያ አይነት ስሜት ስለነበረ ብዙ ጊዜ ደግሞ ዘፈን fail ሲያደርግ እና እንትን ሲያደርግ ለምን አንድ ሌላ በላዩ ላይ አንሞክርም የሚል ነገር መጣና ቴዲ ሶስተኛ ካሴት ማለት ነው በቃ ቶሎ እናውጣ በሚል ጀመርን ስራ። እና እየሰራን እያለን በዚሁ አጋጣሚ እዛው ኤሌክትራ ሙዚቃ ቤት ኤፍሬም ታምሩና አስቴር አወቀ በህብረት ስራ ጀምረው ነበር አንድ ላይ። ዜማው ግጥሙ ሁሉ አልቆ ያን sample ማንና ማን ነበር የሚቀርጹት? እኔና ቴዲ። ቴዲ እንደ አስቴር ሆኖ እኔ እንደ ኤፍሬም ሆኜ ዘፈኑን ሁለት ሶስት ነው ሶስት ቅብብሎች ዘፈን እና አብረን እንትን እናደርግ ነበር። እና በዚህ አጋጣሚ የቴዲንም እየሰራን ነበረ እና እንትን እያደረግን እንግዲህ የኤፍሬም እና የአስቴር ቅብብሎች ሲሰራ ለኤፍሬም ለብቻውም ለአስቴርም ለብቻዋ ነበር የምንሰራው። እና በዚህ አጋጣሚ ቀስ እያለ በጣም ጊዜ ይወስዳል። አሜሪካን ሀገር አይደለ፣ ዜማውን እንትን እስከሚል ለእነሱ እስከሚላክ እኛም እንትን እስከምንል ምናምን ከቴዲ ጋር ምን ስንል በአጋጣሚ ቆይቶ እየቆረቆረ ካሴት ልክ እንደ እንትን መነሳት ጀመረና መሸጥ ተጀመረ። በቃ እንደ አዲስ በቃ ብድግ አለ። እየቆረቆረኝ የሚለው ዘፈን ነው በጣም እዛ ላይ በጣም እንትን ሆኖ የወጣው፣ ገኖ የወጣው እና ሰው በጣም ወደደውና ሲል ከዛ ቴዲ ሌሎችም ነበሩ፣ የእንትን ብርዱ ብቻ አልነበረም እና ሌሎችም ዘፈኖች አሉ። በቃ ከአሁን በኋላ ያው እኔ ወደ ሶስተኛ ዜማም እንትን ካሴት የሚሄድበትን ጉዳይም የለኝም። በቃ እዚህ ቅብብሉ ላይ አስቴር እንላክላት ምናምን። Okay። በጣም የሚገርም ነገር ቴዲ ታደሰ በጣም ከዘፋኞች በጣም ከማውቃቸው ዘፋኞች በጣም ቅን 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 ሰው ነው። Competition የሚባል ነገር ጭንቅላት collection በሚሰራበት ሰዓት በተለይ አሁን ሁለቴ ምናምን ሰርተና ሶስቴ ወደ ሶስት አካባቢ ነው የሚሰራው ነው እና እሱ በተለይ አሁን የምንመጣበት ነው እንግዲህ አንተ ፕሮግራም አዘጋጅተዋል። እዛ ላይ ስንሰራ ከነ ነፃነት ጋር ከነ ኩኩ ጋር የሰራው አረጋኝ ጋር የሰራው ካሴት ላይ ከሁሉ መጨረሻ ላይ የሰራው እሱ ነው። መጨረሻ ላይ ያ ሁሉ ዘፈን እስከሚሰራ አብሮ ቁጭ ነው የሚለው እና በቃ እኔ እንትን ፈጥራ በምትልበት ሰዓት በቃ የነፃነት እንኳን የነፃነትን ይቀበለኛል፣ እንደ ሴት ሆኖ እንትን ያደርጋል። ያረጋኝን ስራ እንደዚሁ የማን በቃ እንደዚህ ይረድ በጣም ነው እንትን የሚለው ቅን ነው በጣም ለእኔ ይሁን ይሄ የቆንጆ ነው ምናምን የሚል ነገር። የተሾመ አሰግድ ስራ ስድስት ነው ምናምን ዘፈን ወደ ጅቡቲ ነበር እዛ ነው የሚሰራው ነው ራዎች ሲሄዱ በካሴት በእኔ ድምፅ አለ የተቀረጸው፣ በቴዲ ታደሰ ድምፅ ነው የተቀረጸው። እና እንዲህ አይነት ነገር አለ። እኔና ቴዲ ብዙ ጊዜ ስለምንቀራረብ እና በጣም ቅን ስለሆነ ለሰዎች በቃ ጥሩ ድምፅ ያላቸው ሰው ሙያው ችሎታ ያላቸውን ሰዎች የማድነቅ የማክበር እንትን አለው እና ቅድሚያ ይሰጣል ለሰዎች፣ ቅንነት አለው እና በቃ ይሰጣት ምናምን ብሎ እንትን አደረገና ላክንላት። እንደውም በጣም የሚገርም ነገር በጣም የሚገርም ዘፈን አለ ታናሽ ወንድሜ ዘሜ የሰራው። ከሰራ ነው በኋላ በምን ምክንያት እንደሆነ ባልገባኝ መንገድ ዘሜን ዘፈን መስራት እፈልጋለሁ ብሎ አለ። ይህ ቴዲ ዘፈን እኮ አስጠንቼዋለሁ ምናምን ሲመላለስብኝ ደማማዬ መውደድ በልቤ ላይ ሲንከራተትብኝ ደማማዬ መውደድ በጎኔ ላይ መች ሰማይ ነጋልኝ ደማማዬ ዓይንሽን ሳላይ ደማማዬ ምን ዓይንሽን ሳላይ ስራ ነው። እና ቴዲ የልምሽ ቴዲ እና ዘሜ ሆኖ ተነጋግሮ ምናምን ውሰዱ ነው ያለው። እንዲህ አይነት በጣም ቅን ሰው ነው ቴዲ ታደሰ። እና ያው የብርዱ አልተስማማኝም ታሪክ ይሄን ይመስላል። ወደሚቀጥለው
ጾታውን የቀየረው ዞሮ ዞሮ ታሪኩን ነካክተነው ነበር። አድማጭ ተመልካቾቻችን ኩኩ ሰብስቤ፣ ቴዲ ታደሰ፣ አረጋኸኝ ወራሽ፣ ነፃነት መለሰ በጋራ የሰሩት collection አልበም ነበር። እዛ አልበም ላይ እንዲያውም ቅድም በቅድሙ ቆይታችን ስለ ሆና እንያ አንስተን ነበር። እዚህ አልበም ውስጥም አሁን አቤም በጨረፍታ ሊያነሳ የፈለገው አንድ ስራ አለ። ይሄም ስራ እንደዚሁ ቀደም ሲል ብርዱ አልተስማማኝም እንደሚለው ስራ ጾታውን የቀየረ ስራ ነው። እስኪ የቱ ስራ ነው ለምትሉ እንከታተልና አቤ ታሪኩን ቀደም ሲል እንደሰማነው እንደ ብርዱ አልተስማማኝም የዚህንም ያጫውተናል።